በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። እማ አዲስ ዘመን። ውል ውል አለኝ ደጅሽ፣ ውል ውል አለኝ ደጅሽ፣ ውል ውል ማለኝ ደጅሽ፣ ውል ውል አለኝ ደጅሽ፣ እመቤቴ ማርያም ግሸን ላይ ያለሽ፣ እመቤቴ ማርያም ጻድቃኔ ያለሽ፣ እመቤቴ ማርያም አክሱም ላይ ያለሽ፣ ውል ውል አለኝ ደጅሽ። እማማ አዲስ ዘመን መጥተዋል። የአጥቢያው ምዕመናን የእማማ አዲስ ዘመንን ድምፅ ሲሰሙት ገና የማርያምን ግቢ ከመርገጣቸው ይከቧቸዋል። ልኳ ዜማውን ጠብቀው ዛሬም በዓመታቸው ብቅ ብለው የተለመደች መዝሙራቸውን እጃቸውን ዘርግተው በፈገግታ ተሞልተው በወይዛዝርት ታጅበው እየዘመሩ ነው። እማማ አዲስ ዘመን ሲመጡ ካህናቱ ሳይቀር ፊታቸው በፈገግታ ይደምቃል። ሕፃናት ይከቧቸዋል። ሴቶች ያቅፏቸዋል። እናቶች ጉንጫቸውን እያገላበጡ ይስሟቸዋል። እልልታው ይሞቃል። ይህ ፍቅር ግን የጀመረው ከዓመታት በፊት እዚሁ መሆኑን ሳስብ እደነቃለሁ። እማማ አዲስ ዘመን እኮ ባለጠጋ ነበሩ። ከረጅም ዓመታት በፊት እዚሁ ደብር ሲመጡ አውቃቸዋለሁ። ዝንጥ ያሉ እመቤት ከመሆናቸው የተነሳ አለባበሳቸው ሁላ የቄንጥ ነበር። የሚያሳዝነው ግን እማማ አዲስ ዘመን ካንሰር ነበረባቸው። ሁሉም ሰው ሲያልፉ አለባበሳቸውን ቢያደንቅም ሟች እንደሆኑ ለማርዳት ከንፈር እየመጠጠ ያስነባቸው ነበር። በኋላ በኋላ ጭራሽ ከደብሩም ደብዛቸው ጠፋ። እማማ አዲስ ዘመንን አየኋቸው የሚልም ታጣ። እንደውም ሞቱም ተብሎ ሲወራ ነበር። እሳቸው ግን የሞት ቀጠራቸውን አልፈው ሰኔ 21 ልክ የማርያም ታቦት ስትወጣ ነጭ በነጫቸውን ለብሰው ታቦቱ ፊት እየሄዱ እልልታቸውን እያቀለጡት በሕዝቡ መካከል ሲታዩ ጉድ ተባለ። በሕዝቡ መካከል ሲታዩ ጉድ ተባለ። ምዕመናን ባለማመን ማንነታቸውን መለየት ከብዷቸው እየተጋፉ ወደ አውደ ምሕረቱ መቅረብ ጀመሩ። ያኔ እማማ አዲስ ዘመን ወጣት ነበሩ። ለወራት የጠፉት እዚሁ ተደብቀው ሱባኤ ይዘው እየጸለዩ እንደነበርና ከካንሰር መፈወሳቸውን በደብሩ አስተዳዳሪ ሲነገር የበዓሉ እድምተኞች ግቢውን በእልልታ አናወጡት። እማማ አዲስ ዘመን ወጣትነታቸው አልፎ አርጅተዋል። ውበታቸው ረግፏል። ሀብታቸውን ሽጠው ጨርሰዋል። በዓመት አንዴ ካህናትሽንና ነዳያንን እመግባለሁ ብለው የተሳሏት የሚዘክሯትን ማርያምን እሷን ግን አልተዋትም። ከበዓሉ አስቀድመው እየዞሩ ሲለምኑ ሰንብተው ልክ ዋዜማው ላይ ድሪቷቸውን እንደለበሱ ብቅ ይላሉ። ሞታቸው በአዲስ ዘመን፣ እንባቸው በሳቅ፣ ጭንቃቸው በሰላም ተለውጦ የመንደሩ ወይዛዝርት ሰብስበው እየዘመሩ፣ እሳቱን እየቆሰቆሱ፣ ሽንኩርቱን እየላጡ፣ ምስሩን እየለቀሙ፣ ሀገር ምድሩን ከዋዜማዋ ጀምረው እያበሉ በዓሏን ያከብራሉ። ማርያም ለሕይወቴ ድባብ ናት። እኔ ደግሞ የንግሷ ውበት ድባብ ነኝ። የእማማ አዲስ ዘመን የሁልጊዜ ንግግር ነው።
አሁን የልቤ ደረሰ፣ አሁን የልቤ ደረሰ፣ አሁን የልቤ ደረሰ፣ አሁን የልቤ ደረሰ። በእመቤቴ ማርያም እንባዬ ታበሰ፣ አሁን የልቤ ደረሰ። እልል በይ። አሁን የልቤ ደረሰ፣ አሁን የልቤ ደረሰ። ለለለለለለለለለለለ።